ርዕሰ መኳንንት በዝብዝ ካሳ ከተንቤን ባላባት የራስ ሳህለ ሚካኤል ስሁል የልጅ ልጅ የምርጫ ልጅ ናቸው። በእንግሊዞች መጽሐፍ ስዑል ይሏቸዋል። ራስ ሳህለ ሚካኤል የዳግማዊ አጼ ኢያሱን እህት አስቴርን አግብተው አቤቶ ስዩምን ወለዱ። ራስ ሳህለ ሚካኤል ትግሬን፣ ጎጃምን፣ ጎንደርን በእንደራሴነት ከንጉሠ ነገሥቱ ስም በታች ከሥልጣን ላይ ሆነው ከዳግማዊ አጼ ኢያሱ እስከ ንጉሥ ተክለ ሃይማኖት ድረስ የገዙ ትልቅ ባለሥልጣን ናቸው። በዘመነ ሽምግልናቸው የአጼ ተክለ ጊዮርጊስ ቅምቅም አያት የሚሆኑት ደጃች በወንዶሰን ድል አድርገው ማርከው ላስታ አምባ ወስደው እንዳሰሯቸው ሞቱ። ሹም ተንቤን ምርጫ የእንደርታውን ገዢ የራስ አርአያን እህት ወይዘሮ ስላስ ወለተ ሥላሴን አገብተው ሐምሌ 5 ቀን 1829 ካሳን በተንቤን ይወልዳሉ። ርዕሰ መኳንንት በዝብዝ ካሳ በዝብዝ ከመባላቸው በፊት በመንፈሳዊ ትምህርት ቤት ካደጉ በኋላ ለአጼ ቴዎድሮስ ገብተው ሳለ አጼ ቴዎድሮስ ብዙ ካህናትን ሲያስገድሉና ሲያስገርፉ አይተው ወደ ሀገራቸው ተንቤን ሄደው አጼ ቴዎድሮስን የሚገድል ትልቅ ጠላት እየፈለጉ ተቀመጡ። ከዚያም ደጃዝማች በሉኝ ብለው በዝብዝ ርዕሰ መኳንንት እየተባሉ ከእንግሊዝ ጋር መወዳጀት ጀመሩ ይላሉ አንዳንድ ጸሐፊዎች። ሌሎች ጸሐፊዎች ደግሞ አጼ ቴዎድሮስ ለበዝብዝ ካሳ ወንድሞች ለጉግሳና ለማሩ የደጃዝማችነት ማዕረግ ሲሰጣቸው ለእርሳቸው የባላምበራስነት ተሰጣቸው። ያን ጊዜ 33 ዓመት ዕድሜ የነበራቸው ካሳ ምርጫ ወንድሞቻቸው የደጃዝማችነት ማዕረግ ሲያገኙ በተለይ ከእርሳቸው 11 ዓመት የሚያንሱት የሸዋው መስፍን ምኒልክ በአማችነት ደጃዝማች ሲባሉ የእርሳቸው ባላምባራስነት ሳያሳዝናቸው አልቀረም። ያሸፈታቸው ምክንያት ይኸው ነው ይላሉ። ደጃዝማች በዝብዝ ካሳ ሐምሌ 6 ቀን 1863 ዓ.ም አጼ ተክለ ጊዮርጊስን ወቅተው ድል ካደረጉ በኋላ ሐምሌ 7 ቀን የአድዋ ሥላሴን ቤተ ክርስቲያን አከበሩ። ከዚያም ከአድዋ ተነስተው ወደ ዋግ ሄዱ። ከዚያም እህታቸውን የአጼ ተክለ ጊዮርጊስን ባለቤት ድንቅነሽን ይዘው የራያ ዘቦው እስላም ከየጁ ክርስቲያን ጋር ጠዋትና ማታ ሁከት አድርጎ ነበርና ሂደው አጥፊውን ገለው ሀገሩን አረጋግተው ወደ አክሱም ተመለሱ። ከዚያም በ1864 ዓ.ም. ሥርዓተ ንግሡን አክሱም ላይ አድርገው አራተኛው አጼ ዮሐንስ ንጉሠ ነገሥት ዘኢትዮጵያ ተብለው ነገሡ። ዋግሹም ጎበዜ ከአጼ ቴዎድሮስ ሸፍተው ሥልጣናቸውን በላስታ በትግራይና በትግሬ ላይ ባስፋፉበት ሰዓት ባላምባራስ ካሳ ምርጫ ከእርሳቸው ጋር ተስማምተው ጎበዜም እህታቸውን ወይዘሮ ድንቅነሽን ስላገቡ በዋግሹም ጎበዜ ደጋፊነት ካሳ የተንቤንን ግዛት ተቀብለው ደጃዝማች ተባሉ። አጼ ቴዎድሮስ ደጃዝማች ካሳን ለመደምሰስ እነ ደጃች ደረስን እነ ደጃች ተክለ ጊዮርጊስን ቢልኩ በአንድ ወገን የካሳ ኃይል፣ በሌላ ወገን በዚያ ዘመን የተነሳው በሽታ ፈጃቸው። በኋላ በሁሉም ረገድ ኃይላቸው እየበረታ ሲሄድ ለአማቻቸው ለዋግሹም ጎበዜ መታዘዙንም ትተው ራሳቸውን የቻሉ የትግራይና ትግሬ መስፍን ሆኑ። አጼ ቴዎድሮስ የሾሟቸው ደጃዝማች ባሪያውን ወግተው በጦርነት አሸንፈው ማረኳቸው። ደጃች ባሪያውም አንዱን ዓይኔን ለቴዎድሮስ ስዋጋ አጥቻለሁ፣ ሌላውን ደግሞ ለአንተ መንግሥት አጠፋዋለሁ ብለው ለካሳ ታማኝ ሆኑ። ደጃዝማች በዝብዝ ካሳ በአጼ ተክለ ጊዮርጊስ ላይ ያገኙት ድል አድራጊነት ከእንግሊዞች ባገኙት መሳሪያ መሆኑ ስለሚሰማቸው በዚያው ተክለ ጊዮርጊስን ድል ባደረጉበት ወር በ17ኛው ቀን እንደዚህ የሚል የደስታና የምሥራች ደብዳቤ ለንግሥት ቪክቶሪያ ጻፉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መልእክተ ስዩመ እግዚአብሔር ካሳ ንጉሠ ነገሥት ዘኢትዮጵያ ይድረስ ከከበሩት ንግሥት ቪክቶሪያ ዘሀገረ እንግልጣር። በእርሶ ምክር በእርሶም ፍቅር ጸንቻለሁ፣ እጅግ ደስ ብሎኛል። አሁንም ጠላቴ ዋግሹም ጎበዜ አጤ ተክለ ጊዮርጊስ የተባለው ከአድዋ ከከተማዬ መጥቶ ተዋጋነ፣ ድል አደረግኩት። ከሰራዊቱ ጋር እርሱንም ያዝሁት። ከጠላቴ ሁሉ አንድ እንኳን ያመለጠ የለም፣ ሁሉ ተለቅመው ከእጄ ገቡ ከሸዋው ምኒልክ በቀር። የኢትዮጵያን መንግሥት ሁሉ በእግዚአብሔር ኃይል በእጄ ያደረግኩት።
እንደ ጥንት ፍቅራችን አይርሱኝ፣ ይዘኑልኝ። እኔም የእንግሊዝን መንግሥት ፍቅር አልረሳውም፣ እንደ ጥንቴ ነኝ። አባቶቼና አባቶቾ እኔና እርሶ እንደ ተፋቀርነ ከአውሮፓ ነገሥታት ጋር ሁሉ እንዲያፋቅሩኝ እለምንዎታለሁ። ዕድሜና ጤና ይስጥልኝ። አሜን። ተጽሕፈ በ22 ቀን ሐምሌ 1863 ዓ.ም. በአድዋ ከተማ። አጼ ዮሐንስ በነገሡ በአንደኛው ዓመት ወደ ጎጃም ሄደው የአጼ ተክለ ጊዮርጊስ እህት የወይዘሮ ላቀችን ባል ራስ አዳል ተሰማን ተዋግተው ድል ካደረጉ በኋላ በጎጃም ራስ ደስታን ሾመው ወደ ጎንደር ተመለሱ። ራስ አዳልም ራስ ደስታን ድል አድርገው ጎጃምን ገዢህ ነኝ ብለው አወጁ። አጼ ዮሐንስም ከጎንደር ወደ አክሱም እንደገቡ የሾሙትን ራስ ደስታን ራስ አዳል ወግተው መግደላቸውን ሲሰሙ መጣሁብህ፣ ተዘጋጅተህ ቆየኝ ብለው ላኩባቸው። ራስ አዳልም የአባቴን ግዛት ከፈቀዱልኝ እገብርልዎታለሁ፣ ይህን ግዛቴን ከከለከሉኝ ለጦርነቱ ተዘጋጅቼ እጠብቅዎታለሁ ብለው ላኩና በሁለቱም መካከል ቄስና መነኩሴዎች ገብተው አስታረቋቸው። የጎጃም ግዛትም ለራስ አዳል ተሰጠ። አጼ ዮሐንስ በነገሡ በሁለተኛው ዓመታቸው የግብፅ ንጉሥ የቱርክ እንደራሴ እስማኤል በቱርክ መንግሥት እየተረዳ የአጼ ቴዎድሮስን መሞት ቢሰማ በምሥራቅ በርበራን፣ ዘይላን፣ ሞቃዲሾን፣ ሐረርን፣ ታጁራን የዛሬው ጅቡቲ፣ በሰሜን ከምጽዋ ተነስቶ ከሰላን፣ ከረንን፣ ሶዋኪን፣ በምዕራብ ቡኪን፣ ጁባን ያዘ። ከዚህ በኋላ በሰሜን ያለው የግብፅ ጦር ሰራዊት ከ2000 በላይ መድፍና መትረየስ ይዞ በኮሎኔል አፈንድት እየተመራ አስመራን አልፎ አዲቀይህንና ጉንዳጉንዲን ያዘ። በዚህን ጊዜ አጼ ዮሐንስ የጦር ኃይላቸውን ሰብስበው ወደ መረብ ሄደው ከግብፅ ጦር ሰራዊት ጋር ገጠሙ። ግብጾችም ድል ሆኑና ግማሾቹ ሲማረኩ፣ ጥቂቶቹ ሸሽተው ምጽዋ ገቡ። የአጼ ዮሐንስ ዜና መዋዕል የዚህን የወረራ የጦርነት ጉዳይ ሲያትት አጼ ዮሐንስ በነገሡ በአራተኛው ዓመት ከግብፅ እስማኤላውያን መጥተው የአጋዚ አገር የሆነችውን ሐማሴን የምትባለዋን አገር ወረሩ። በዚህ ጊዜ እስማኤላውያን የተባሉት ቱርኮች ግብጾች ወደ ሰፈሩበት ሂደው ሁኔታቸውን የሚሰልል ሰዎች ልከው እነዚህ ሰዎች ወደ ንጉሣቸው ተመልሰው የቱርኮችን፣ የግብጾችን፣ የፈረሶቻቸውን ብዛታቸውን፣ ጽናታቸውን ገለጡላቸው። ንጉሠ ነገሥቱ አጼ ዮሐንስም ኃይለኛ በሰራዊቱ ብዛት አይድንም፣ ፈረሰኛም በፈረሱ ጽናት አያመልጥም ብለው ዐይናቸውን ወደ ሰማይ ሰቅለው ሕዝብህን ከጥፋት አድን፣ ርስትህንም ባርካት፣ ለእኛ ለአገልጋዮችህ የማሸነፍ ኃይል ስጠን ብለው ጸልየው ወደ ጦርነቱ ጉዞ መጀመራቸውን ይገልጻል። አጼ ዮሐንስ አራተኛ ንጉሠ ነገሥት ዘኢትዮጵያ የግብፅን ጦር ጉንዳ ጉንዲ ላይ ወግተው ድል አድርገው ያባረሩት ኅዳር 7 ቀን 1868 ዓመተ ምህረት ነበር።
ዋልታይ ዛንታ ናይ ቀዳሞት ሕጂ ዝዝክራ፣ ዓወቶም ታሪኾም መስኪራ፣ ሬሳኦም ከይበልዖ ኣራዊት ኣሞራ፣ ከም ቆቢዕ ከዲና ከዊላ ሰቲራ፣ ዛንታ ኣቦታተይ ዝሓዘት ኣትሪራ፣ ዋልታይ እያ ዋልታይ ብዙሕ ቁም ነገራ። ናይ ጸላኢ ጠያይት ዝባንኪ ገሪፉ፣ ንድሕሪት ተመልሰ ባሩዱ ነጊፉ። ዋልታይ፣ ዋልታይ፣ ጭዋዳይ ቅልጽመይ፣ ንጸላኢ መርዙ ሓላዊት ናይ ስመይ። ዋልታይ፣ ኢደይ፣ እግረይ ኮነይ፣ ኣካለይ ምናተይ፣ ዓይነይ ምስ ሓንጎለይ፣ ኩሉ ኣካላተይ፣ መሬተይ ምስ ደቀይ፣ ዘመድ ምስ ኣሕዋተይ፣ ሓላዊትና ኢኺ፣ ኣንቲ ክብረት ናተይ። ዋልታይ፣ ዋልታይ።
ሞት አይጠፋም ታሪኩ።